ወዳጃችን አልዓዛር ተኝቷል፣ እኔም ከእንቅልፍ ላስነሳው እሄዳለሁ አላቸው። በሰው ዘንድ እስከ እንቅልፍ ድረስ ነው። እግዚአብሔር ጋር ግን የሞተን ነገር እንደተኛ ነው የሚቆጥረው። የሞተን ነገር ማስነሳት የሚችል ራሱ ትንሣኤ ስለሆነ፣ አሀ አልተኛም ቢላቸው ኖሮ ግን አይድንም ነበር የሚሉ ብዙ ሰዎች የእናንተ ነገር ሞቷል ብሏችሁ ሊሆን ይችላል። ዛሬ የተለያየ ነገሬ ሞቷል፣ አብቅቶለታል፣ ተስፋ ቆርጫለሁ ብላችሁ ሊሆን ይችላል። አንድ ነገር ግን ልንገራችሁ፣ እግዚአብሔር ጋር የሞተ ነገር የለም። ስለዚህ በግልጽ እንዲህ አላቸው፣ አልዓዛር ሞቷል። ለሰው ሲል የሞተ ነገር አለ አላቸው። እግዚአብሔር መጀመሪያ የጠራው ስም ተኝቷል። ለእኛ የሞተ ይመስለናል። ዛሬ ስም እንድትቀይሩ እናንተን ያበጀ እግዚአብሔር፣ እስትንፋስን የከተተ እግዚአብሔር እሱ የእናንተ ባለቤት። ብዙዎች አይሁድም ማርታና ማርያምን ስለ ወንድማቸው ሞት ሊያጽናኗቸው መጥተው ነበር። ሰው ምንድን ነው የሚያደርግልን ነገር? ማጽናናት ብቻ። ሰውን ውደዱ፣ ሰውን አክብሩ። ነገር ግን የእናንተ ተስፋ መሆን ያለበት ባልና ሚስቶቻችሁ ላይ፣ ፍቅረኛሞቻችሁ ላይ ራሱ ተስፋ አታድርጉ። የማይገባ ቀንበር አድርገንባቸው፣ የማይገባ responsibility እና ግዴታ አስቀምጠንባቸው በኋላ የማይችሉትን ነገር አምጡ ብለን መጎትጎት። ምክንያቱም ሰው ላይ ተስፋ የሚያደርግ እርጉም ነው ይላል እግዚአብሔር ቃል። እግዚአብሔር ግን ማጽናናትም ማዳንም መፈወስም። ዛሬ ስለ ትዳራችሁ የነገራችሁት ሰው ሊኖር ይችላል። ስለ ጤናችሁ የነገራችሁት ሰው ሊኖር ይችላል። ስለ ፋይናንሳችሁ፣ ስለ ቢዝነሳችሁ፣ ስለ አገልግሎታችሁ ያማከራችሁት ሰው ሊኖር ይችላል። እግዚአብሔር ጋር ግን ከሰማ በኋላ ዝም አይልም። ማጽናናትም ይችላል። አጽናኝ እልክላችኋለሁ አለ። ይሄ አጽናኝ ግን ክርስቶስን ከሞት ያስነሳው ማስነሳትም ይችላል። ማርታ ኢየሱስ እንዲህ አለችው፣ ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። ጌታ እኮ ባይረሳኝ ኖሮ የኔ ፋይናንስ እንዲህ መውደቅ አልነበረበትም፣ የኔ አገልግሎት እንዲህ መሆን አልነበረበትም ስንል ወንድምሽ ይነሳል። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳን በሕይወት ይኖራል። እኛ እኮ የያዝነው ነገር ቢገባን ምንም አልጎደለንም። በአእምሯችሁ መታደስ ተለወጡ ይላል። አንድ መታደስ ያለበት ነገር ይሄ ነው። ኢየሱስ ራሱ የምንፈልገው መልስና መፍትሄ ነው። አንተና አንተ ስትመጣ አንተ ፊት የሚቆም በሽታ የለም። ኢየሱስም እርሷ ስታለቅስ ተከትለዋትም የመጡት አይሁድም ሲያለቅሱ ባየ ጊዜ መንፈሱ በሐዘን ታወከ። የኔ ጌታ ያዝናል። ዙፋን ላይ ተቀምጦ እስቲ ዓለም ላይ የሚሆነውን ነገር ልይ የሚል አይደለም። የኔ አምላክ ልብ የፈጠረ ልብ ያለው፣ ዓይን የፈጠረ ዓይን ያለው፣ ዛሬ አንቺ ስታለቅሽ፣ ዛሬ አንተ ስታለቅስ አይቶሃል እግዚአብሔር፣ አይቶሻል እግዚአብሔር። በመጀመሪያ ቀን የጸለያችሁትን ጸሎት አስሬ ስለጸለያችሁ አይደለም፣ አንዴ ከልባችሁ ስትጸልዩ እግዚአብሔር አይቷችኋል። ወደ መቃብሩ መጣ። መቃብሩም በድንጋይ የተገጠመ ዋሻ ነበር። እርሱም ዳዩን አንሱት አለ። ኢየሱስም ብታምኚስ የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽም አላት። የእግዚአብሔርን ክብር ታያላችሁ። ጌታ ይችላል። ጌታ ይለውጣል። የተጨመደደን ልብስ ሰው እንኳን በካውያ ተኩሶ straight እንደሚያደርገው፣ እንደሚያስተካክል፣ ያልተቃኘን ጊታር ሰው ቃኝቶ ድምፁን ትክክል አድርጎ እንደሚዘምርበት እግዚአብሔር ሕይወታችሁን ዛሬ ይቃኛል። እግዚአብሔር ስለ እናንተ ያዝናል፣ ግድ ይለዋል። ለዛ እኮ ነው 99ኙን በግ እዚህ ጋር ቁጭ አረግና አንዱን በግ ፍለጋ ይሄዳል። ክርስቶስ ትንሣኤ ነው። በትዳራችሁ ላይ ለጓደኛ አይደለም የሚናገረው፣ በበሽታችሁ ላይ ለዶክተር አይደለም፣ አንደኛ ለእግዚአብሔር። ጌታ ሆይ ታያለህ፣ የፈጠርከኝ፣ ወደዚህ ምድር ያመጣኸኝ በሰላም እንድኖር በመገረፉ ቁስል ተፈውሻለሁ። ጌታ የኔን ቅጣት ሁሉ ወስዷል። ስለዚህ እኔ በመርገም የምሰቃይበት ምንም ነገር ምክንያት የለም። ክርስቶስ በዚህ ምድር ትንሣኤ ነው። ሕይወታችንም ለዘላለም እንዲኖር ትንሣኤያችን ነው። ኢየሱስ እንባውን አፍስሷል። አልዓዛርን ወዶታል። እንዴት እንደሚወድሽ፣ እንዴት እንደሚወድህ እግዚአብሔር በልጁ በክርስቶስ በመስቀል ስራ ገልጦታል። ለእናንተ የሞተላችሁ አልዓዛርን እንደሚወደው እናንተንም ይወዳችኋል፣ ለእናንተም ያዝናል። ኢየሱስ ክርስቶስ የዘገየ ቢመስልም ይመጣል። ጌታ ጋር የሞተ ነገር የለም። አጠገባችሁ የተኛውን ሰው ቀስቅሳችሁ እንደምታስነሱ የኔ ጌታ ስሞች ሁሉ በላይ የሆነ ዛሬ ቀስቅሶ የእናንተን ትዳር፣ የእናንተን ጤና፣ የእናንተን ፋይናንስ፣ የእናንተን አገልግሎት ማስነሳት ይችላል። ለሚያምን ሁሉ ይቻላል። ብታምኚስ ክብርን ታያለሽ ብዬ አልነገርኩሽምን አላት። ጌታ ጋር የሞተ ነገር የለም።
እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል። የሚያመልኩትን የእርሱ የሆኑትን በፈተና ሆነው የሚያለቅሱትን ዛሬ